ጸልዩ፣ እንዲህ በሉት ክርስቶስን። በሕይወታችሁ ተቸግራችሁ ከሆነ፣ ተጨንቃችሁ ከሆነ፣ በሕይወታችን ጭንቅ ካለ ጌታ ሆይ ለሳምራዊቷ ያልካትን የሕይወት ውሃ ለእኔም ስጠኝ። ጌታ ሆይ ይህን የሕይወት ውሃ ስጠኝ እንበለው።
ሰላም፣ እንዴት ነህ?
አንተ ሰይጣን ዞር በል። እሺ ዞር እላለሁ፣
ግን አንድ ሀሳብ ነበረኝ። 1 ሚሊዮን ብር ብሰጥና ሚስትህን በትራስ አፍነህ ብትገላት ምን ይመስልሃል?
ምን?
እኔ ድንግል ማርያም ታማልዳለች አታማልድም ብዬ የምዳረቅ ምንድን ነው የሚያስጨንቀኝ? እናትህ ናት ነው። እስኪ በሉ እናትህ ናት በሉ እስኪ። እኔ ይበቃኛል። ስለዚህ እናቴን እጄ አብይኝ እላለሁ፣ አጠጪኝ እላለሁ፣ ደክሞኛል እላለሁ። ማልቀስ መብቴ ነው። ምግብ አምጪ ማለት መብቴ ነው። አጠጪ ማለት ምልጃ ነው የሚያደርግልኝ። ምልጃማ ከዚህ ያነሰ ነገር እኮ ነው። አንድ መርጌታ የሚያደርገው ነገር ነው።
አንዳንድ ፕሮቴስታንቶች ክርስቲያኖች ያዘኑብክ ኪዳነ ለኪ የሚለውን መዝሙር እንዴት ዘመረ፣ ለምን ይዘምራል ይላሉ። ምንድን
ለምን እንዴት ዘመረ ነው? በቃ mute አድርጋ ይቅርታ ልጠይቅ እሱ። ሰላም ለኪ እያለ።
ሰላም ጤና ይስጥልን የቃል ሚዲያ ቤተሰቦች እንደምን ቆያችሁ? የእግዚአብሔር ሰላም ከሁላችን ጋር ነው። ዛሬም እንደተለመደው አሪፍና አስተማሪ የሆኑ ቪዲዮችን ለእናንተ ይዘንላችሁ መጥተናል። ከቪዲዮቹ ጋር አብራችሁን ቆዩ።
በስውሯ ማርያም ታምር በክራንች ሄዶ በእግሩ የተመለሰው አባት። ይህ አባት ስለ ስውሯ ማርያም እንዲህ ሲል መስክሯል። ግማሽ አካሌ paralyzed ነበር። ዶክተሮች በዚህ ክራንች እቤት ሁን ብለውኝ ነበር። ይህ ቦታ ስውሯ ማርያም ቤተ ክርስቲያንን በ social media ነበር ማውቀው። አንድ ቀን ይቺ ስውሯ ማርያም ቤተ ክርስቲያን በህልሜ ታየችኝ። ከዛ ለንስሐ አባቴ ስነግራቸው ሂድ አሉኝ። ሰኞ ዕለት ነበር እዚህ የመጣሁት። ዛሬ ጸበሏን ስጠመቅ እግሬ እንዲሁም ያንቀጠቅጠኝ የነበረው ሰውነቴ በሙሉ ተፈወስኩኝ። ይኸው በእግሬ ያለ ክራንች መቆም ቻልኩኝ። ለእኔ ያደረገችው ተአምር ለሁላችሁም ታድርግላችሁ በማለት እንግዲህ ምስክርነቱን ሰጥተዋል።
የተሸለመችውን የወርቅ ሜዳሊያ ለስውሯ ማርያም ገዳም የሰጠችው አትሌት። ይቺ አትሌትም እንዲህ ስትል መስክራለች። ስውሯ ማርያም ገዳም ሄዳ ማለት ነው። ብዙ ጊዜ ለመሮጥ ስዘጋጅ እግሬን ያመኛል። ስውሯ ማርያምን አውቃታለሁ። ድንግል ማርያምንም እንዲህ ብዬ ለመንኩኝ፣ ከህመሜ አድነሽኝ፣ እንዲሁም ደግሞ ከአንደኛ እስከ ሶስተኛ ከወጣው ስዕለ አድኅኖሽን ከፍ አድርጌ እያውለበለብኩ ለዓለም ሕዝብ አሳያለሁ፣ እንዲሁም ደግሞ የተሸለምኩትን ሜዳሊያ ሰጣለሁ በማለት እንግዲህ ይቺ እህታችንም እንግዲህ አንደኛ ወጥታ የተሸለመችውን የወርቅ ሜዳሊያ እንደምትመለከቱት ለስውሯ ማርያም ገዳም ሄዳ ሰጥታለች። ለእኔ ደረሰችልኝ ለእናንተም ትድረስላችሁ ብላለች።
እግዚአብሔር ይመስገን። ይህም በስውሯ ማርያም ቤተክርስቲያን ላይ ትልቅ የሆነ ፈውስ እየተደረገ ይገኛል። ይህም ፈውስ ደግሞ ሁላችንም ኦርቶዶክሳውያን በዛ በመገኘት ይህን ፈውስ ተካፋይ እንድንሆን ስል በአክብሮት ጠይቃለሁ። ከዚህም ቀጥሎ የምንመለከተው ቪዲዮ ፓስተር ሶፊ ቅድስት ኦርቶዶክስ ቤተክርስቲያን ይመጣል ብለን ተስፋ እናደርጋለን። በዚህም ሐምሌ ወር ላይ የሆነ ትልቅ ነገር አበስራለሁ እያለ ይገኛል። ይህም ብስራት ደግሞ እኛ ኦርቶዶክሳውያን ወደ እኛ የሚቀላቀልበትን ትልቅ የሆነ ፕሮግራም ቢሆን ብለን እናስባለን። እስኪ እንደ እግዚአብሔር ፍቃድ ምን እንደሚሆን እንመለከታለን። የእሱንም ሀሳብ ምን እያለ እንደነበረ እስኪ እንስማ።
በእኔ ህይወት ውስጥ አንድ ትልቅ ውሳኔ እወስናለሁ። Publicly ነው የሚወሰነው። ያም ደግሞ ለብዙዎች ምሳሌ ይሆናል፣ ብዙዎች ይማሩበታል እና እንግዲህ በዚህ ከፊታችን ባለው ሐምሌ ወር ላይ እንግዲህ አንድ አዲስ ዜና ይኖራል። ስለዚህ በዛም ደግሞ ደስ የሚላቸው ሊኖሩ ይችላሉ፣ የሚከፉ ሊኖሩ ይችላሉ። እንዴት ይሄንን ውሳኔ እዚህ ውሳኔ ላይ እንዴት ደረሰ የሚልም እኔ ዝም ብዬ በአንዴ አይደለም እዚህ ውሳኔ ላይ የደረስኩትኝ። አጥንቼ አይቼ ብዙ ነገሮችን፣ ያው ልጅ አይደለሁም፣ maturity አለ። በግራ ወደ ቀኝ አይቼ አመዛዝኜ ይሄን decision make አድርጌ ነው የምመጣው። ስመጣ በችኮላ አይደለም፣ ወይም ሰዎች ስለገፉኝ አይደለም፣ ወይም ሰዎች ስለገፋፉኝ አይደለም። ሰዎች እና እንደዛ ስላሉኝ ሳይሆን በራሴ ወስኜ ነው ወደዛ አይነት ውሳኔ እየመጣሁትኝ።
ስለዚህ እንግዲህ አንድ አዲስ ነገር አለ፣ ብቻ አዲስ ነገር አለ። ያን አዲስ ነገር አሳውቃችኋለሁ። I think በዚህ 4-5 ቀን ውስጥ ከዛ አዲስ ነገር ይኖራል እና በህይወቴ ትልቅ ያልኩትን ውሳኔ፣ የረጅም ዓመታት ጥያቄዎቼን የሚመለሱበት ነው የሚሆነው።
ይህንም ተመልክቶ ፓስተር ሶፎንያስ ለእመቤታችን መዝሙር ይዘምራል እና ይህንንም መዝሙር ተመልክቶ ፕሮቴስታንቶቹ ደስተኛ አይደሉም። ይህንንም አንዱ ፕሮቴስታንት ገብቶ ለምን ትዘምራለህ በማለት ሶፎንያስን ጠይቋል። የሶፎንያስን መልስ እስኪ በቪዲዮ እንመልከት።
አንዳንድ ፕሮቴስታንቶች ክርስቲያኖች ያዘኑብክ ኪዳነ ለኪ የሚለውን መዝሙር እንዴት ዘመረ፣ ለምን ይዘምራል ይላሉ። ምንድን ነው?
ለምን እንዴት ዘመረ ነው?
አላውቀውም በእርግጥ።
በቃ mute አድርጋ ይቅርታ ልጠይቅ ለሱ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ። እንዲህ ብሏል በላቸው። አሁን አድርስላቸው ይህን ቆርጠ።
ማርያም ሆይ አትፍሪ፣
እኔ እኮ እንድዘምር እኮ እኔ እኮ አይደለም ያልኩት Dad።
የተባለው
አሁን እንድዘምር ሳይሆን
ቆይ ቆይ።
አይደለም፣ ጥያቄ አይደል ጠየቀኝ?
ቆይ እያወራን ነው። አንዴ ኃይልዬ እያወራን ነው።
እኮ የመለስኩ።
ይሄኛው ስህተት አይደለም ነው የምልህ።
እሱን የነገርኩህ መጽሐፍ ቅዱስ ላይ እኔ አይደለሁም ይሄን የተናገርኩት፣ መልአኩ ቅዱስ ገብርኤል ነው በእግዚአብሔር ፊት የምቆመው ብሎ ሰላም ላንቺ ይሁን ያላት መልአኩ ቅዱስ ገብርኤል ነው።
ስለ ስህተቱ አላወራሁም። አንተ ኃይልዬ
መጽሐፍ ቅዱሳዊ ነው።
ፕሮቴስታንቱ ይሄን ከአንተ መስማት አልፈለገማ።
እኔ ምን አገባው? እኔ እኮ የሞላልኝ አበጋዝ ልጅ ነኝ። የእሱ የማን ግል ንብረት ነኝ እኔ? እንደ ይቀልዳል እንዴ?
እኮ ጴንጤ አይደለ?
አባቴ ነው እኮ እኔን የወለደኝ ያሳደገኝ ያኖረኝ። የት አውቃቸዋል? አላውቃችሁም ብለዋል በላቸው። የት አውቁኛል?
እኮ ጴንጤ አይደለ?
እና እኔ ጴንጤ ነኝ እንጂ እኮ እኔ ጴንጤን አልወክልም። አገባኝ ምን
እኮ የኦርቶዶክስን መዝሙር መዘመር የለብህማ። እንደዛ ነው የሚሉት።
Okay ና እሺ፣ የኦርቶዶክስን መዝሙር በኢትዮጵያ ወንጌላውያን አማኞች የጴንጤ church መድረክ ላይ ላሰማህ።
እሺ።
Okay። ለምሳሌ ኧረ በጣም ብዙ።
Presence ጋር
ከራሱ ነው መሰለኝ የሚያወራው።
እስቲ ቆይ ኃይሉ፣ ትልቅ ሰዎች ነን፣ በተራ እናውራ። ሁላችሁም ታወራላችሁ። ሰው ከጠየቀ በኋላ
ኧረ ኤፍሩዬ እኔ ከራስህ መሰለኝ ግን እኔ ጴንጤዎች እንደዛ
እና ይህን ተመልክቶ ደግሞ ያው ጴንጤዎች ብዙ ነገር ይላሉ ስለ እመቤታችን፣ እመቤታችንን ለምን እንደማያከብሯት፣ እናትነቷን ለምን እንዳልተቀበሉት ግራ ነው የሚገባን። ይህንም ተመልክቶ አንድ ቪዲዮ አለ። እስኪ ይህን ቪዲዮ እንመልከት።
እኔ ድንግል ማርያም ታማልዳለች አታማልድም ብዬ የምዳረቅ ምንድን ነው? ምን አስጨንቀኛል? እናትህ ናት ብሏል። እስኪ በሉ እናትህ ናት በሉ እስኪ ሁላችሁ። እኔ ይበቃኛል። ስለዚህ እናቴን እጄ አብይኝ እላለሁ፣ አጠጭኝ እላለሁ፣ ደክሞኛል እላለሁ። ማልቀስ መብቴ ነው። ምግብ አምጪ ማለት መብቴ ነው። አጠጪ ማለት ምልጃ ነው የሚያደርግልኝ። ምልጃማ ከዚህ ያነሰ ነገር እኮ ነው። አንድ መርጌታ የሚያደርገው ነገር ነው። ማርያም ታማልዳለች እንዴ? እናንተ ወንድሞች ሆይ አንዷችሁ ለአንዳችሁ ምን በሉ ተብሏል? ጸልዩ። ድንግል ማርያም ከአማላጅነት በላይ እናታችን ናት። እናት መሆን ነው ትልቁ። አሁን እናትህ እንጀራ ታብላህ የሚል መጽሐፍ ቅዱስ ላይ አለ ጅሉ። እስቲ ድና እንግዲህ እናት ልጇን ታጥባ የሚል መጽሐፍ ቅዱስ ላይ የለም ብልና ትሞታል። እናት ልጇን ትታቀፍ የሚል መጽሐፍ ቅዱስ ላይ አለ በል ደግሞ። እናት ሕፃኑን ማጠብ አለባት የሚል አለ በል ደግሞ። በእናትነት ስም ተጠቅልሏል። እስኪ በእናትነት ተጠቅልሏል ወይ? የእመቤታችን ለእኛ ልታደርገው የሚገባ ትልቁ ስጦታ እናት መሆኗ ነው። እንዲሁም አባ ጊዮርጊስ የሚለው ምን እንደሆነ ታውቃላችሁ? ስለ ንግስትነትሽ እመቤቴ ነሽ በሉ እስኪ ሁላችሁ። ስለ ርኅራኄሽ ደግሞ እናቴ ነሽ በሉ እስኪ። ስለ ርኅራኄሽ ምን ነሽ አለ? እናት መሆን ራሱ እኮ ለእኛ እኮ የሚገባን አይደለም በእውነቱ ማለት።
ይህን እግዚአብሔር ያደረገው ነው።
እንግዲህ እመቤታችን እናታችንን መሆኗን አምነን እንቀበል እላለሁ። ፕሮቴስታንቱ ልቦና ይስጣቸው እላለሁኝ። እንዲሁም ከዚህም ቀጥሎ ደግሞ ስንጸልይ ምን ብለን መጸለይ ያለብን?
ስትጸልዩ እንዲህ በሉት ክርስቶስን። በሕይወታችሁ ተቸግራችሁ ከሆነ፣ ተጨንቃችሁ ከሆነ፣ በሕይወታችን ጭንቅ ካለ ጌታ ሆይ ለሳምራዊቷ ያልካትን የሕይወት ውሃ ለእኔም ስጠኝ። ጌታ ሆይ ይህን የሕይወት ውሃ ስጠኝ እንበለው። ይህን ውሃ ስጠኝ፣ ይህን የማያስጠማ ውሃ፣ ይህን ከሆድ ውስጥ የሚፈልቅ የዘላለም የሕይወት ውሃ፣ ይህን የችግር የጭንቅ መገላገያን ሁሉ ውሃ እባክህ ጌታ ሆይ ይሆን ውሃ ስጠኝ አለች። ይህ ውሃ ለማንም ነው የሚሰጠው፣ ግን እንዲሁ ደግሞ አይሰጥም። እንዲሁ አይሰጥም ስንል ክፍያ ኖሮት አይደለም፣ ደጅ ጥናት ኖሮት አይደለም። አንድ መስፈርት ግን አለው። ክርስቲያኖች ዛሬ አሁን በአጭሩ ትምህርቴን የማጠቃልለው ይህን ውሃ ለመጠጣት፣ የማያስጠማውን ውሃ ለመጠጣት ማድረግ የሚገባንን ነገር ነው። የምናስቀድሰው ለምንድን ነው? ምንጾመው ምንጸልየው ለምንድን ነው? ምንሰግደው ምንመጸውተው ለምንድን ነው? ምን ፈልገን ነው? ንገሩኝ እስኪ፣ ምንድን ፈልገን ነው ይህን የምናደርገው? የዘላለምን ሕይወት ነው አይደለም? በምድር ላይ ተመልከቱ። በምድር ላይ ሕይወታችን የሚስተካከለው፣ በነገራችን በትክክል የሚስተካከለው የሰማዩን ሕይወት የሚያስገባ ውሃ በሕይወታችን ስንቀዳ ነው። ንገራችሁ፣ አልስተካከል ያለን ያን ውሃ ስላልቀዳ ነው። ለዛ ነው የማያስጠማ የሚለው። ለምን ሌላው ያስጠማል? ለምሳሌ ሕይወታቸውን ለማስተካከል ብዙ ሰዎች ጠንቋዮች ጋር ሄዱ። አሁንም ግን ይጠማሉ። ሀብታሞችን እዩዋቸው። ለምሳሌ ሄዱ፣ ጠቢቡም ሄዱ፣ ጉቦም ሰጡ። አንዳንዶቹ ማለት ነው፣ ሁሉም አይደለም። ሀብት ያገኛሉ፣ ግን ጥማቸው ይረካሉ አይረኩም? እስኪ ማን ነው በሀብቱ የህይወት ጥሙ የረካው? ውስኪ ቢጠጣ አይለቀውም። Seven star ሆቴል ቢያድር ምንም ሲቃዥ ያድራታል። የህይወት ውሃ እስካልቀዳ ድረስ አይረካም። ስልጣን የቀዱ ሰዎች ረኩ አልረኩ? ፍልስፍና የቀዱ ሰዎች አልረኩ። ዮሐንስ አፈወርቅ አባታችን ወደ እዛው በነበረበት በአንጾኪያ ፍልስፍናን ቀድቶ ጠጥቶት ነበረ። ጭልጥ አድርጎ ነው ለዛውም የጠጣው። መምህሩ እንዲያውም ክርስትና የዚያ ዘመን የፈላስፎች የአዋቂዎች ሁሉ የዘላለም ሕይወት አይደለም፣ የአጠቃላይ የነፍሳቸው የእውቀታቸው የአይምሯቸው ጥማት አርኪ ብቸኛው ክርስትና ሆኖ ፈላስፎችን ሁሉ እያፈለሰ ሲወስድበት ዮሐንስ አፈወርቅ መምህር ምን ይል ነበር? እኔን የሚተካኝ ፈላስፋ እሱ ነበረ፣ ግን ምን ያደርጋል ክርስቲያኖች ይወስድብኛል ይል ነበረ። ምክንያቱም የሚፈራው ለምንድን ነው? ፍልስፍናውን ይጠጣሉ፣ ግን አይረኩም። ሕይወታቸው ደስተኛ አይደሉም። እዩዋቸው። በእኛ ሀገር እንኳን አንዳንድ ሰዎች፣ አንዳንድ ወጣቶች እነዚህ እንኳን በእውነቱ ፍልስፍናን ከቃሉ በላይ የሚያውቁትም አይመስለኝም፣ ይቅርታ ይደረግልኝና ግን ፈላስፋ ነኝ ለማለት አንዱ ጸጉሩን ፍትልትልትል አድርጎ ጃኬቱን አዛልፎ እያለ መሄድ ፈላስፋ የሚሆንም ይመስለዋል። ፈላስፎች ጅሎች እኮ አይደሉም። እውነት አዋቂ ነን ብለው ነው እንደዛ የሚያደርጉ። እንደዚህ መሆን አይደለም ፍልስፍና፣ አጓጉል ነገር መናገርም አይደለም። ፍልስፍና እኮ ጥያቄው የህይወት ጥያቄ ነው። እዩት፣ philosophy የሚያስተምር ሰው absolute truth ምንድን ነው ነው የሚለው። What's absolute truth ምንድን ነው? Absolute truth፣ ፍጹም እውነት ምንድን ነው? ፍጹም ህይወት ጥያቄው ይሄ ነው። ጠየቁ፣ ጠጡ፣ ተማሩ፣ ተማሩ፣ አረካ አሉ። ዮሐንስ አፈወርቅ አረካ ሲል መጣና ወንጌልን ሲጠጣው ረካ። የህይወት ውሃን ጠጣው፣ ከሆዱ የህይወት ውሃ ሆኖ ፈለቀ። ይኸው ለሺህ ዘመናት ዓለምን ትርጓሜው ትምህርቱ ይፈውሳል። የዮሐንስ አፈወርቅ ፍልስፍናን ከጠጣ በኋላ አረካ ብሎ ክርስቲያኖች ባስልዮስ፣ ጎርጎርዮስ ግሪክ ወርደው ፍልስፍናን ጠጡት፣ አልረካ አሉ። ወደ ክርስቶስ መጡ። ወደ ክርስቶስ ደቀ መዛሙርት ክርስትናን ጠጡት፣ ረኩ። የህይወት ውሃ ሆኖ ከሆዳቸው ፈለቀ። ጎርጎርዮስ ነባቤ መለኮት ተባለ። ከዮሐንስ ወንጌላዊ በኋላ ነገረ መለኮትን ያራቀቀ በእውነት አስደናቂ ውሃ የፈለቀበት ሆነ ጎርጎርዮስ። ባስልዮስ ሆነ። አስገራሚ ነው። ዮሐንስ አፈወርቅ ሆነ፣ ኤፍሬም ሆነ። ፍልስፍናን ማሰሯቸውን እየሰበሩ የፍልስፍና ማሰሮ ወደማይሰበር ወደ ህይወት ውሃ ምንጭ ወደ ክርስቶስ ገሰገሱ። ባለሀብቶች ገሰገሱ፣ ጠቢባን ገሰገሱ፣ ሌሎቹም እኛ መገስገስ ያለብን ወደዚህ ነው ክርስቲያኖች።
ኦርቶዶክሳውያን ከዚህ ውሃ እንድንጠጣ ተሳታፊ እንዲያደርገን አምላካችን እግዚአብሔር ይርዳን እላለሁ። አሁን ደግሞ ከዚህ ቀጥሎ የምናየው ቪዲዮ ቅዳሴን እንዴት እናስቀድሳለን፣ ስናስቀድስስ ምንን እናደርጋለን ወይንም ምን እናገኛለን የሚለውን ዲያቆን ሄኖክ ኃይሌ ይነግሩናል። እስኪ ወደዚያ ቪዲዮ እንሄዳለን።
ቅዳሴ ላይ መገኘት ማለት ሰማይ ተከፍቶ የማየት ያህል ነው። ትልቅ ራእይ ነው። ኢሳይያስ ምን አለ? እግዚአብሔርን ከፍ ባለ በረጅም ዙፋን ላይ ተቀምጦ አየሁት አለ።
እግዚአብሔርን ከፍ ባለ ዙፋን ላይ ማየት ከፈለጋችሁ ቅዳሴው ላይ ተገኙ። ከፍ ባለው ዙፋን በታቦቱ ላይ እግዚአብሔርን ተቀምጦ ታዩታላችሁ። ኃጢአተኛ ነኝ ብላችሁ ትጨነቁ እንደሆን ደግሞ ከካህናቱ መካከል ዲያቆናቱ እንደ ሱራፊ ጉጠት ይዘው የክርስቶስን ስጋና ደም ደሙን በእሳቱ በፍሙ ኃጢአታችሁ ተወገደላችሁ ብለው በእኛ መካከል መጥተው ስጋውን ደሙን ያቀብሉናል። እግዚአብሔርን ከፍ ባለ ዙፋን የምናየው በቅዳሴ መካከል ነው። የጰራቅሊጦስ ዕለት መገኘት ከፈለጋችሁ መንፈስ ቅዱስ ሲወርድ ቅዳሴ ላይ መገኘት ነው። ቅዳሴ ላይ መገኘት ማለት ሐዋርያት መንፈስ ቅዱስ በወረደላቸው ዕለት በዚያ ቀን መገኘት ማለት ነው። አሁን በጸለይነው ጸሎት በቅዳሴው መሃል መንፈስ ቅዱስ ወርዷል። ህብስቱን ወደ ስጋ ወይኑን ወደ ደሙ ለውጧል። ከዚህ በላይ ምንም ነገር ቅዳሴ ላይ መገኘት ማለት የኤማሁስ መንገደኞችን መሆን ነው። እንደውም ቤተ ክርስቲያናችን የቅዳሴውን ቅርጽ ራሱ ከኤማሁስ መንገደኞች ነው የወሰደችው። በዚህ በሉቃስ ወንጌል ምዕራፍ 24 ላይ ሁለት ሰዎች ተስፋ ቆርጠው ከኢየሩሳሌም ውጪ ወደ ኤማሁስ መንገድ ይሄዱ ነበር ይላል። እየሄዱ እያለ ሲነጋገሩ ክርስቶስ ከመካከላቸው መጥቶ ይነጋገር ነበር ይላል። ይህ የቅዳሴያችን የመግቢያ ክፍል ነው። አግብኦተ መንጦላዕት፣ ግብአተ መንጦላዕት የሚባለው ወደ መንጦላዕቱ ወደ መቅደሱ የምንገባበት ከክርስቶስ ከነሱ ጋር አብሮ ይሄድ ነበር። ከዛ ምንድነው የምታወሩት የምትነጋገሩት አላቸው። ስለ ናዝሬቱ ስለ ኢየሱስ ነው አሉት። ከዚያ ስለ እሱ በመጽሐፍት የተነገሩትን ሁሉ ይተረጉምላቸው ነበር ይላል። ሁለተኛው የቅዳሴ ክፍል የንባብ ክፍል መልእክቱ ወንጌላቱ የሚነበቡበት ማለት። ከዛ አብረኸን እደር አሉት። ወደ ቤት አብሯቸው ገባ። ህብስቱን አንስቶ ባረከና ቆርሶ ሰጣቸው። ዓይናቸውም ተከፈተ። የቁርባኑ ክፍል ማለት ነው። ስለዚህ ቅዳሴ ላይ መገኘት ማለት ከኤማሁስ መንገደኞች ጋር አብሮ መጓዝ፣ ልባችን በመንፈሳዊ ጸጋ የሚቃጠልበት ነው። እዚህ መካከል እንድንገኝ አምላካችን ስለፈቀደ ስሙ የተመሰገነ ይሁን። እንግዲህ ስርዓተ ቅዳሴ በጣም በውስጡ በጣም ብዙ ብዙ ትምህርት ያለው ነው። በቤተ ክርስቲያናችን ትልቅ ተአምርም የሚፈጸመው በእውነት ቅዳሴ ላይ ነው። ምናልባት እኛ ተአምር የምንለው አይነ ስውሩ አይኑ ሲበራ፣ የማይሰማው ጆሮ ሲሰማ፣ ሽባው ሲተረተር፣ የሞተው ሲነሳ እሱም ተአምር ነው መቼስ። ግን ትልቅ ተአምር የሚባለው እሱ አይደለም። ትልቅ ተአምር የአምላክ ሰው መሆን ነው። ጌታ ራሱ ምልክት ይሰጣቸዋል። እነሆ ድንግል ትጸንሳለች የተባለው ምልክት እሱ ነው። አመረ አመለከተ ነው ተአምር የሚባለው እሱ። ሌላ ተአምር ግን ቅዳሴ መሃል የሚፈጸመው ነው። ካህናት ህብስትና ወይን ይዘው ወደ መቅደሱ ይገባሉ። ስጋውና ደሙን ይዘው ከመቅደሱ ይወጣሉ። ከዚህ በላይ ተአምር አለ? የለም። ጥቂቱ ህብስት በደጋ በቆላ ተዘርቶ የተሰበሰበው ስንዴ ተዘጋጅቶ ህብስት ሆኖ ተጋግሮ እሱ ወደ ስጋ አምላክ ወደ ደም አምላክ ከመለወጥ በላይ ምን ተአምር አለ? ትልቁ ተአምር ምናልባት አሁን እኛ ስጋው ደሙ ስንቀበል ህብስቱም ህብስት ወይኑም ወይን ሆኖ ነው የሚታየን እና ትንሽ ለመቀበል ግራ ይገባ። እንዴት አሁን መቼ ነው የሚለወጠው? እንዴት ነው የሚለወጠው? አምነን ነው የምንቀበለው። ሐዋርያት እንካችሁ ብሉ ይህ ስጋዬ ነው፣ እንካችሁ ጠጡ ይህ ደሜ ነው አላቸው። ጌታ ሆይ የታል ስጋ የተቆረሰው የታል ደሜ የፈሰሰው ብለዋል። አምነው ተቀበሉ። እኛም አምነን እንቀበላለን።
እና በቅዳሴው ተሳትፈን ስጋ ወደሙን አምነን እንድንቀበል እግዚአብሔር ይርዳን። ከዚህም በመቀጠል ደግሞ የድሮ ሴጣን ምን እንደሚመስል እናያለን እና የአሁኑ ሴጣን አንጻራዊ እያደረገ አንድ ወንድማችን በቪዲዮ አሳይቶናል። እስኪ ወደ ቪዲዮ እንለፍ።
ሰላም፣ እንዴት ነህ?
አንተ ሰይጣን ዞር በል።
እሺ ዞር እላለሁ። ግን አንድ ሀሳብ ነበረኝ። 1 ሚሊዮን ብር ብሰጥና ሚስትህን በትራስ አፍነህ ብትገላት ምን ይመስልሃል?
ምን? ሚስቴን፣ ትዳሬን፣ ክብሬን፣ ቃል ኪዳኔን? በስመ አብ ወወልድ ወመንፈስ ቅዱስ። ዞር በልልኝ አንተ ከይሲ።
ሰላም፣ እንዴት ነህ?
አማን ነዋ።
አውቀኸኛል ግን?
ሰይጣን።
እንዴ? እሺ፣ አንድ ሀሳብ ነበረኝ። 1 ሚሊዮን ብር ብሰጥህና ሚስትህን በትራስ አፍነህ ብትገላት ምን ታስባለህ?
አረ በጭራሽ በጭራሽ አላደርገውም። በትራስማ ልተርፍ ትችላለች እኮ። ወይ እንዳተርፍ በቆንጨራ ነገር ብናደርገው ወይ በማጭድ እንዲህ ቅርጥፍ ላድርግልህ።
እንዴ? እንዴ?
አረ እባክህ፣ ወይ ደግሞ በገመድ ላንጠልጥላት እንዳትተርፍ።
ትቼዋለሁ፣ ትቼዋለሁ።
አረ እባክህ፣ አረ እሺ ና።
እንዴ? ትቼዋለሁ።
አረ እንደራደር ቢያንስ በእናትህ።
እንግዲህ ውድ ኦርቶዶክሳውያን እዚህ ጋር ደርሰናል። እኛ ጭካኔያችን በዝቷል እና ወደ ቤተክርስቲያናችን እንመለስ። ሰይጣንም እንዲያሩ ከሰይጣን በልጠናል ጭካኔያችን እና ሰይጣን እንኳን እንዲያላግጦብን ይሄዳል እና አሁን የእኛ ጭካኔ ከፍቶ ገዳማውያንን እስከ መሰዋት ድረስ ደርሰናል እና ይህን ጭካኔን አምላካችን እግዚአብሔር ያብርድልን እላለሁ። በመቀጠል ደግሞ ልደተ ቃል ከአንድ ወንድማችን ጋር ያደረገውን debate እስኪ እንመለከታለን።
ሁላችንም በክርስቶስ ኢየሱስ የፍርድ ወንበር ፊት እንደምንገለጥ ታምናለህ?
አዎ፣ በ10 ጣቴ እፈርማለሁ። ከአንተ ራሱ ጣት ተበድሬ ሁላ እፈርማለሁ።
ለምንድን ነው የምንገለጠው በክርስቶስ የፍርድ ወንበር ፊት?
እውነተኛ አማኝ መሆንና አለመሆናችንን ለማስረገጥ ነው።
አሳየኝ። እውነተኛ አማኝ መሆናችንና አለመሆናችንን ለማረጋገጥ ነው የሚለውን ከመጽሐፍ ቅዱስ አውጥተህ አሳየኝ። ጣራ ጣራውን አትይ፣ መጽሐፉን ክፈት።
ያዕቆብ ጣራ ጣራ እንጂ ከርዕስ ጋር የማይገናኝ ነገር እያወራህ እኮ ነው።
ያዕቆብ ያዕቆብ ስንት?
ለማንኛውም
ያዕቆብ ስንት? ያዕቆብ ስንት? ያዕቆብ ስንት? ያዕቆብ ስንት? ምዕራፉና ቁጥር።
አንዴ ስማ እስቲ፣ ያዕቆብ ምዕራፍ 2።
ምዕራፍ 2 ቁጥር ስንት?
ከቁጥር 19 ጀምሮ፣ ከቁጥር 14 ጀምሮ፣ 14 ጀምሮ።
ከቁጥር ስንት? እሺ።
ከቁጥር 14 ጀምሮ እስከ ታች አንብብ፣ እስከ 20 እስከ 21 አንብብ።
ላነብልህ ነው። ኧረ የዛሬ debate ይለያል። ወንድሞች፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር እምነቱ ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? እምነት ብቻ ገደል ገባ። ወንድም ወይ እህት ራቁታቸውን ቢሆኑ የዕለት ምግብ ቢያጡ ከእናንተ እያንዳንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡ ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው፣ እምነት ብቻ ሞተ። ነገር ግን አንድ ሰው አንተ እምነት አለ፣ እኔ ስራ አለኝ፣ እምነትን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ። ስለዚህ በእግዚአብሔር ፊት ለመቆም መልካም ስራ አስፈላጊ ነው እያልክ ነው። እኔን የደገፍከኝ ባይዜ።
እኮ ሲጀመር እኮ አንተ ራሱ አሁን ያመጣኸው ጥያቄ እኛ እንደማንል አስበህ ስለመጣ ነው እንጂ ለዛ ነው እምነት ብቻን በነገራችን ላይ እምነት ብቻን ማለት ነው አንተ ብቻ ሳትሆን እምነት ብቻን የሚሞግቱ ሰዎች በሙሉ እንትን የሚያደርጉት በዚህ ደረጃ misunderstand የሚያደርጉት።
ስለዚህ በእምነት ብቻ አይደለም ማለት ነው።
ዜና ሞትክሙ ለእለ ይደምጽ በእዝን፣ የሞታቸውን ዜና በጆሮ ለሚያሰማ፣ ምልአ ልቦና ይትከፈል ወያነብዕ ዓይን፣ የደግነታቸውን ዜና ለዚያ ለሚሰማው ሰው ልቦናን ይመላል፣ ልቦናንም ይከፍላል፣ ዓይንንም እንባ ያስነባል ብሎ ሊቁ በመልክዐ ጴጥሮስ ወጳውሎስ ላይ ቅዱሳኑን ሁለቱን ሐዋርያቶች በሐምሌ 5 ቀን የተጋደሉትን ተጋድሎ ያወድሳል። ውድ ኦርቶዶክሳውያን፣ እንኳን ለሁለቱ ሰማዕታት፣ እንኳን ለሁለቱ ሐዋርያት፣ የቤተ ክርስቲያን እንቁና አምድ ለተባሉ ምሰሶች ለዕረፍታቸው መታሰቢያ እንኳን አደረሳችሁ። ቅዱስ ዮሐንስ አፈወርቅ እነዚህን ሁለት አባቶች በአንድ አካል ውስጥ ያሉ ሁለት እጆች ብሎ በሁለት እጆች ምሳሌ ይመስላቸዋል። አንድ ሰው ስራ ለመስራት ግዴታ ሁለቱም እጆች አብረው መሆን እንዳለባቸው ሁሉ ቤተ ክርስቲያንንም ከክርስቶስ የተሰበከች በክርስቶስ የተነገረችን ወንጌል በተግባር ዞሮ ያስተማሩ፣ እስከ ሞት ድረስ ታምነውና ሰማዕትነት ተቀብለው በኋላ ለሚነሱ ሰማዕታት አርአያና አብነት የሆኑ ጴጥሮስና ጳውሎስ ሐምሌ 5 ቀን የሚታሰቡበት ዕለት ነው። ለዚህ ነው በመልክዐ ጴጥሮስ ወጳውሎስም ላይ ሊቁ ሲናገር ሰላም ለዝክረ ስምክሙ ዘአልባስጥሮ አፈው፣ እንደ አልባስጥሮ ሽቶ ለሚጣፍጥ ስማችሁ ሰላምታ ይገባል ያላቸው። ሊቁ በዛው ድርሰቱ ላይ ደግሞ ምን ይላችኋል? ወይነ ሃይማኖት ጴጥሮስ ወጳውሎስ ጵርስፎራ ይላቸዋል። ቅዱሳት የተባላችሁ ጴጥሮስና ጳውሎስ የሃይማኖት ወይን ናቸው ይላቸዋል። ወይን ሲበላ እንደሚጣፍጥ እናንተም ጥዑም የሆነ ገድላችሁ፣ ጥዑም የሆነ ሃይማኖታችሁ፣ ጥዑም የሆነ ምግባራችሁ ተሰብኳልና ወይነ ሃይማኖት በማለት ሊቁ ያወድሳቸዋል። እንዲሁ ሊቁ ሰላም ለልሳንክሙ ብሎ ሲያወድሳቸው ጸናጽለ ክርስቶስ ጴጥሮስ ወጳውሎስ ሮማን ይላቸዋል። እንደ ሮማን አበባ የሆናችሁ ጴጥሮስና ጳውሎስ የክርስቶስ ጸናጽሉ ናችሁ ይላቸዋል። ደግሞ ጸናጽልን ሊቁ ደብተራው ሲያንሸዋሽው ወይም ከአንድ ቦታ ወደ አንድ ቦታ ሲያዜመው በሁለት ምሰሶ በኩል ሻኩራዎቹ እንደሚደረጉ ሁሉ ጴጥሮስና ጳውሎስም ለቤተ ክርስቲያን እንደ አምድ ሆነው እንደ ምሰሶ ሆነው ከሩቅ ሲሰማ ደስ እንደሚያሰኝ ጸናጽል የክርስቶስን ወንጌል በዓለም ዞሮ ያስተማሩ፣ የክርስቶስን ቃል በዓለም ዞሮ የሰበኩ ናቸውና ጸናጽለ ክርስቶስ ብሎ ሊቁ ያወድሳቸዋል። የሚላኑ ሊቀ ጳጳስ ቅዱስ አምብሮስ እነዚህን ሁለት ደጋግ ከዋክብት ቅዱሳን የቤተ ክርስቲያን ሁለት ቁልፎች ይላቸዋል። እውነትም ሁለት ቁልፎች፣ እውነትም ዮሐንስ አፈወርቅ እንዳለው በአንድ አካል ላይ ያሉ ሁለት እጆች በማለት የቤተ ክርስቲያን ክብርና አክሊል መሆናቸውን መስክረዋል። ከእነዚህ ከሁለቱ አባቶች ረድኤትና በረከታቸውን ያሳትፈን።
አሚን። ከእነዚህ ሁለት አባቶች ረድኤት በረከታቸውን ያሳትፈን። ለቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ይክበር ይመስገን። ከቪዲዮ ብዙ ነገሮችን እንደተማራችሁ ተስፋ እናደርጋለን። በቀጣይ ቪዲዮ እስክንገናኝ ቸር ቆዩልኝ።